የ2016 የኢትዮጵያ ታምርት ኤክስፖ ዛሬ ቀጥሏል። በዛሬው ውሎውም የኢትዮጵያ ምርት ምርታማነትና ተወዳዳሪነት ላይ የፓናል ውይይት እየተካሄደ ነው። ለዚህም 96 ምርቶች ተለይተው ለማምረት እንደ ሀገር ዝግጅት ላይ መሆኑ ከመድረኩ ተነስቷል። ማምረት ብቻ ሳይሆን ለውጭ ምርት ማቅረብ በዓለም አቀፍ ደረጃ ተወዳዳሪ ለመሆን ምን እየተሰራ ነው የሚለውም ላይ ውይይት ተደርጓል። በምርት ጥራት ገቢ ምርትን መተካት የሚለው ላይ አጽንኦት ተሰጥቷል። ፈቲያ አብደላ ተጨማሪ መረጃ ልትነግረን በቀጥታ መስመራችን ላይ ትገኛለች። ፈቲያ፣ እንደምን ውለሻል? አጠቃላይ በመድረኩ ምን አይነት ሀሳቦች ተነሱ የሚለውን ለተመልካቾች ታደርሽልን።
አመሰግናለሁ። የ2016 ኢትዮጵያ ታምርት ኤክስፖ በትናንትናው ዕለት በጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ መከፈቱ ይታወሳል። የዚሁ አካል የሆነው የፓናል ውይይት በዚህ በሚሊኒየም አዳራሽ በዛሬው ዕለት እየተካሄደ ነው የሚገኘው። ከ200 በላይ ካምፓኒዎች ናቸው እዚህ የኢትዮጵያ ታምርት ኤክስፖ ላይ የተሳተፉት። የፓናል ውይይቱን በዋናነት የኢትዮጵያ ምርትና ምርታማነት ላይ እንዲሁም ተወዳዳሪነት ላይ አትኩሮት ያደረገ ነው። በዋናነት የሀገር ውስጥ ምርትና ተኪ ምርቶች ላይ አትኩሮት ያደረገ እንዲሁም ደግሞ የሀገር ውስጥ ምርት ጥራትና የሀገር ውስጥ ምርትን መኩራት፣ በሀገር ውስጥ ምርት መኩራትና branding ላይ አትኩሮቱን ያደረገ የፓናል ውይይት ነው እየተካሄደ የሚገኘው። የሀገር ውስጥ ምርትና ተኪ ምርት ሲባል በሀገር ውስጥ ምን አይነት ምርቶች እየተመረቱ ነው የሚገኙት፣ ከውጭ የምናስገባቸው ምርቶች ምን አይነት ናቸው፣ በሀገር ውስጥ በምን መልኩ መተካት እንችላለን የሚለውም ላይ እንዲሁ በስፋት ውይይት ተደርጓል። የኢንዱስትሪ ሚኒስተሩ መላኩ አለበል እንዳነሱት ከሆነ በርካታ ከውጭ የምናስገባቸው ምርቶችን ለይተን 96 የሚሆኑትን በሀገር ውስጥ ማምረት ይቻላል በሚል ስራዎችን ለመጀመር ስራ ተሰርቷል የሚል ሀሳብ አንስተዋል። ይህን ዘርፍ መደገፍ ለኢኮኖሚው፣ ለስራ እድል ፈጠራው እንዲሁም ደግሞ ጥራት ያለው ኑሮ ለመኖርም አስፈላጊ እንደሆነ ነው በስፋት የተነሳው። ምርቶችን መተካት ብቻ ሳይሆን ደግሞ ለውጭም ኤክስፖርት ማድረግ የሚቻል አቅም ኢትዮጵያ አላት፣ ይሄንን መለየት ነው የሚል ሀሳብ ተነስቷል። መለየት ብቻ ሳይሆን ተለይቶም ተኪ ምርቶችን በማምረት ወደ ውጭም ኤክስፖርት እስከ ማድረግ መደረሱ ነው በዚህ የፓናል ውይይት ላይ የተነሳው። ከዛ ውጭ ደግሞ የሀገር ውስጥ ምርቶችን ማምረት ብቻ ሳይሆን የሀገር ውስጥ ምርት ላይ ጥራቱ ምን ይመስላል የሚለውም ላይ እንዲሁ ውይይት ተደርጓል። ጥራት ላይ ክፍተቶች እንዳሉ በሰፊው እንደሚነሳ ነው የተነገረው። የንግድና ቀጠናዊ ትስስር ሚኒስትሩ እንዳነሱት ከሆነ ገብረ መስቀል ጫላ ድንገተኛ ፍተሻ በተደረገባቸው 40 ተቋማት ላይ ከ20 በላይ የሚሆኑት ላይ የምርት ጥራት ጉድለት እንዳለ ተነስቷል። እዚህ ላይ መንግስት ምን መደገፍ አለበት አምራቾቹን የሚለው ላይ ትኩረት ተደርጓል ነው የተባለው። እነዚህ አምራቾች ምን ክፍተት ቢኖርባቸው ነው ጥራት ሊጎድል የቻለው የሚል ነገር ላይ በስፋት ውይይት ተደርጓል። ከዛ ውጪ ደግሞ የሀገር ውስጥ ምርት ላይ እኛ ኢትዮጵያውያን የምናመርተው ምርቶች ላይ መጠቀም ላይ የሀገር ውስጥ ምርት ላይ መኩራት ላይ ምን እንመስላለን የሚል ነገር ነው በስፋት የተነሳው። ከዛ ውጪም ደግሞ branding ላይ ምርቶቻችንን ማስተዋወቅ ላይ ከተቋማት ባለፈ እኛ ኢትዮጵያውያን ወደ ተለያየ ዓለም ስንሄድ አምባሳደሮች ነን የሀገራችንና ምን ያህል ምርታችንን እናስተዋውቃለን የሚል ነገር ተነስቷል። እዚህ ላይም ክፍተቶች እንዳሉ ነው የተጠቀሰው። በዚህ መልኩ በሰፊው መስራት ያስፈልጋል እነዚህ ላይ የሚል ነገር ተነስቷል። ኢትዮጵያ ውስጥ ይመረቱ ከነበሩ ምርቶች ከውጭም ይገቡ የነበሩት ላይ ምንድናቸው ጠንካራ ጎናቸው፣ ምንድናቸው ክፍተቶች፣ የትኛው ላይ አትኩረን ብንሰራ የስራ እድል ፈጠራው ላይ ኢኮኖሚውም ላይ እንዲሁም ደግሞ የንግድ ሚዛኑን ማስተካከል ላይ ስራ መስራት ይቻላል የሚለው ላይ ነው በትኩረት የተሰራው። Branding ላይ በዋናነት የሀገር ውስጥ ምርት፣ የውጭ ምርት የሚባሉ እሳቤዎች መቅረት አለባቸው የሚል ነገርም እንዲሁ በስፋት ከመድረኩ ተነስቷል። ለኢትዮጵያውያንም ለውጭም የሚመረተው ምርት ተመሳሳይ መሆን አለበት የሚል ሀሳብ ነው ከመድረኩ የተነሳው። መድረኩ ላይ እንግዲህ በብዛት በተለይ ማስተዋወቁ ላይ ሰፊ ስራ እንደተሰራ ነው የኢንዱስትሪ ሚኒስትሩ መላኩ አለበል ያነሱት። ከኢትዮጵያ ታምርት በፊት 83 ጊዜ የኢትዮጵያ ምርቶችን የማስተዋወቅ ስራ መሰራቱን ተነስቷል። ከውጭ የምናስገባቸው ከነበሩ ምርቶች በምሳሌነትም መድኃኒትን ብናነሳ ከ260 በላይ መድኃኒቶችን ከውጭ ነበረ። በሀገር ውስጥ ግን ባለን አቅም፣ ኢትዮጵያ ባላት አቅም 92ቱን ለማምረት አሁን ስራ መጀመሩን እንዲሁ አንስተዋል። ከማምረት ባለፈም ወደ ውጪ ተወዳዳሪና ጥራት ያለው ምርትን ወደ ውጪ ኤክስፖርት ማድረግ መጀመራችንም ነው የተነሳው። ከዚህም ባለፈ ምርቶች ላይ ሲነሳ company ዎቹ፣ አምራቾቹ እንዳነሱት ከሆነ ከፋይናንስ ጋር ተያይዞ ክፍተቶች እንዳሉ እንዲሁ በፓናል ውይይቱ ላይ አንስተዋል። ከዛ ውጪ ደግሞ የገበያ ትስስርም ላይ መሰራት ያለባቸው ስራዎች እንዳሉ አምራቾቹ በፓናል ውይይቱ ላይ አንስተዋል። ኢትዮጵያ ታምርት እኛም እንሸምት የሚል ሀሳብ በስፋት የተንጸባረቀበት መድረክ ነበረ። ትዕግስት፣ ለአሁን ያለኝ መረጃ ይህን ይመስላል።
ፈቲ አብደላ ለመረጃሽ እናመሰግናለን። መልካም ቀን ይሁንልሽ።